በሀገር ክህደትና ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሷል በሚል ወንጀል ጠርጥሮ ፍርድ ቤት የቀረቡ ተጠርጣሪዎች ሰባት ናቸው። ሜጀር ጀነራል ገብረ መድህን ፍቃዴ፣ ሜጀር ጀነራል ይርዳው ገብረ መድህን፣ ብርጋዴር ጀነራል ገብረ ህይወት ሳሲኒዮስ፣ ብርጋዴር ጀነራል አንሱይ ጃጆ፣ ብርጋዴር ጀነራል ፍስሐ ገብረ ስላሴ፣ ኮሎኔል ደሳለኝ አበበና ኮሎኔል እያሱ ነጋሽ ተሰማ ናቸው። ተጠርጣሪዎቹ የመከላከያ ኮሚዩኒኬሽን ኃላፊ፣ የምዕራብ እዝ ምክትል ኃላፊ ብሎም የደቡብ እዝ ሰው ሀብት ልማት ኃላፊና እንዲሁም የሰሜንና የደቡብ እዞች የመረጃ ኃላፊዎች፣ የጠቅላይ ኤታማዦር ሹም ልዩ ረዳትና በደቡብ እዝ የ32ኛ ክፍለ ጦር አዛዦች ናቸው። ሰባቱም ተጠርጣሪዎች ዛሬ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ችሎት አቅርቧቸዋል። በወንጀል ምርመራ ቢሮ ስር የተደራጀው የምርመራ ቡድኑ በእነ ሜጀር ጀነራል ገብረ መድህን ፍቃዴ መዝገብ ስር የተካተቱ ተጠርጣሪዎችን በሀገር ክህደት እንዲሁም ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል መናድ ወንጀል ጠርጥሯቸው ነው ፍርድ ቤት ያቀረባቸው። ተጠርጣሪዎቹ ኃላፊነታቸውን ወደ ጎን በመተው መቀመጫውን ትግራይ ክልል ያደረገው የህወሓት ቡድን ከፍተኛ አመራር ተልዕኮ በመቀበል በጦሩ ሴሎችን አደራጅቷል ብሏቸዋል በምርመራ መዝገቡም። ይህንን ተከትሎም ባለፈው ሳምንት ጥቅምት 24 የሰሜን እዝ ሬዲዮ መገናኛ እንዲቋረጥ በማድረግ ሰራዊቱ እርስ በርሱ እንዳይገናኝና ራሱን መከላከል እንዳይችል አድርጓል ብሏል የምርመራ ቡድኑም። በዚህም በጦሩ ላይ ከፍተኛ ጉዳት በማድረስ የጦር መሳሪያ እንዲዘረፍና ሀገሪቱ ከውስጥና ከውጭ የሚቃጣበትን ጥቃት እንዳትከላከል በማሰብ የሰሜን እዝ ለማፍረስ ተንቀሳቅሷል በሚል ወንጀል እንደጠረጠራቸውም የምርመራ ቡድኑ ለፍርድ ቤቱ ባቀረበው ማመልከቻ ገልጿል። ከኦነግ ሸኔና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀት ሃይማኖትና ብሔርን ሽፋን በማድረግ ሀገርን ለመበተን መንቀሳቀሳቸውንም ፖሊስ ጠቅሷል። በእነዚህም ቅንጅታዊ ስራዎች ባለፈው ሳምንት ሰሜን እዝ ላይ ጥቃት እንዲፈጸም በማድረግ በርካታ የመከላከያ ሰራዊትና ንጹሐን ለሞት እንዲሁም ለአካል ጉዳትና የከባድ ንብረት ውድመት እንዲፈጸም አድርገዋል ሲልም ጠርጥሯቸዋል ፖሊስ። እነዚህና ሌሎች ተያያዥ ወንጀሎችን በመጥቀስ የምርመራ ቡድኑ ሁሉንም ተጠርጣሪዎች በሀገር ክህደት ብሎም ህገ መንግስታዊና ህገ መንግስታዊ ስርዓቱን በኃይል ለመናድ ወንጀል ጠርጥሯቸው ነው ፍርድ ቤት ያቀረባቸው። ተጠርጣሪዎችም ወንጀሉን አልፈጸምንም በማለት ተከራክረዋል። ፖሊስም ወንጀሉን ፈጽመዋል ሲል ምላሽ ሰጥቷል። የግራ ቀኙን ክርክር የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ከወንጀሉ ክብደትና ውስብስብነት ብሎም በሀገር ደህንነት ላይ ከፍተኛ ጉዳት የሚያደርስ መሆኑን ከግምት ውስጥ በማስገባት ፖሊስ የጠየቀውን 14 ቀን የምርመራ ጊዜ ፈቅዷል። ውጤቱን ለመከታተልም ችሎቱ ለህዳር 17 2013 ዓ.ም ተለዋጭ ቀጠሮ ይዟል።